ምዕራፍ 9 ከቁጥር 1 እስከ ወደ ታች አነባለሁ፣ እስከ 7 አነባለሁ። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያ ዘመን የዛብሎን የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባሕር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃንን አየ፣ በሞት ጥላ አገርም ሊኖሩ ብርሃን ወጣላቸው። ሕዝብን አብዝቷል፣ ደስታን ጨምሮላቸዋል። በመከር ደስ እንደሚላቸው ሰዎችን ምርኮን ሲካፈሉ ደስ እንደሚላቸው በፊት ደስ ይላቸዋል። ቁጥር 4 ላይ በምድያምም ጊዜ እንደ ሆነ የሸከሙትን ቀንበር ከጫንቃቸው በብትር ያስጨነቃቸውን ዘንግ ሰብሯል። የሚረገጡ የሰልፈኞች ጫማ ሁሉ በደምም ተለወሰ ለበሰ፣ ለቃጠሎ ይሆናል፣ እንደ እሳት ማቃጠያ ሆነ ይቃጠላል። ቁጥር 6 ላይ ነው መልእክት። ሕፃን ተወልዶልናልና ወንድ ልጅ ተሰጥቶልናል፣ አለቅነት በጫንቃ ላይ። እስኪ አሜን በሉት። ሕፃን ልጅ ተወልዶልናል፣ ወንድ ልጅ ተሰጥቶልናል፣ አለቅነት በጫንቃው ላይ ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። አልሰማችሁም? አንድ ሰው አሜን ይለኛል። እስኪ ሕፃን ተወልዶልናል በሉት። እስኪ ቁጥር 6 ላይ እንደገና ነበር። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶልናል፣ አለቅነት መጀመሪያ አለቅነት በጫንቃ ላይ። እስኪ አሜን በሉት። አለቅነት በጫንቃ ላይ። እስኪ አለቅነት በጫንቃ ላይ በሉት። ይሆናል በሉት። የስሙ ድንቅ መካር፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙ ኢየሱስ ይባላል። እስኪ አንድ ሰው አሜን ይለኛል። የሰላም አለቃ፣ ድንቅ መካር፣ ኃያል አምላክ። እሱ ሕፃን ነው። ሕፃን ሰላም አምላክ ተብሎ ይጠራል። ሕፃን አለቃ ተብሎ በጫንቃ ላይ አለቃ አለው፣ አለቅነት አለው። አለቅነት በጫንቃ ላይ ነው። አለቅነት በጫንቃ ላይ አለ። ሲወለድ በመውለዱ ብዙዎችን ያስደመመና ያስገረመ አምላክ ነበር። እስኪ ይለያል በሉት። እስኪ ይለያል በሉት።
ይለያል።
እስኪ የኢየሱስ አወላለድ በሉት።
የኢየሱስ አወላለድ ይለያል።
ይለያል በሉት። አንድ ሰው ጮሆ አሜን ሲል ይሁንለት።
አሜን።
ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ። Xoossoo ayba lo'ii? Qiibara mattidigi. Amen gi. Daro wodiyasappe ne gomppan shaaritutta shaara yelettana. Amen gi. እስኪ ይወለዳል በሉት። እስኪ ይወለዳል በሉት። እስኪ ይወለዳል በሉት።
ይወለዳል።
ይወለዳል በሉት። ሕፃን ተወልዷል፣ ወንድ ልጅ ተሰጥቶልናል፣ አለቅነት በጫንቃ ላይ ይሆናል።
አሜን።
ምኑ?
አለቅነት።
አለቅነት። ይሄ ማለት authority፣ ስልጣን፣ the power of authority፣ ሁሉ ነገር የሞላበት ስልጣን አለበት። በጫንቃው ላይ ሁሉ የሚገዛ። ይሄ አለቅነት ማለት የሚገዛበት authority፣ ስልጣን በእጁ የያዘ፣ የሰማይን የምድርን መክፈት መዝጋት የሚችል ሕፃኑ ጀርባ ላይ። አረ የተወለደ ሕፃን ሰው እንደሚወለድ ተወለደ አይደለም። አንድ ሰው ልባርክ በልና በአንተ ቤት የሚወለድ ሰዎችን ያስገርማል። በአንተ ቤት ከዚህ ቀን ጀምሮ የሚወለድ ኃያላኖች አሉ። በአንተ ቤት የሚወለድ ያጣ ነገር ያልተፈጠረ ነገር ይፈጠራል። ሰዎች በሚ አች የማካፕራማንያ ከኔ ቤት የሚወለድ ነገር አለ ይበል አንድ ሰው።
በእኔ ቤት የሚወለድ አለ።
እስኪ የሚወለድ ነገር አለ በሉት።
የሚወለድ ነገር አለ።
አዲስ ነገር ይወለዳል በሉት።
አዲስ ነገር ይወለዳል።
በመጪው ዓመት አዲስ ነገር ይዤ እመጣለሁ በሉት።
በመጪው ዓመት አዲስ ነገር ይዤ እመጣለሁ።
እኔ ኢየሱስ መውለድ እያወራው ያንተ ነገር ነው እንዲያወልድ ነው። ኢየሱስ ከዚህ በፊት ተወልዶ አልፏል፣ ሞቶ ተነስቶ እሱ አይደለም እያወራው። Nebay yelettana bessiyabaa ha qamman doommidi yelettana.
አሜን።
እሺ yelettana gees.
Yelettana። አሜን።
አሜን ጊ።
አሜን።
በምኞት የተጸነከው ነገር ጽንሱ ከዚህ ቀን ጀምሮ ይወለዳል።
አሜን።
ጌታ ሆይ መቼ ይሆናል እያልኩ እየጠበቅኩ ያለው ከዚህ ደቂቃ ጀምሮ ተወለደ።
አሜን።
በጣም ኢየሱስ በስጋና በደም በሰው ፍቃድ አልተወለደም። የእግዚአብሔር ልጅ ይሁን እንጂ በስጋ አይደለም የተወለደው፣ ፍቃዱ በመንፈስ ነው። መጀመሪያ አዳም ዘፍጥረት ምዕራፍ 3 ላይ የወደቀበት ውድቀቱን ካየ በኋላ ሁለተኛው አዳምን እግዚአብሔር ከራሱ ክንድ አዘጋጀ፣ አበጀ። መጀመሪያ አዳምን የወደቀው ካየ በኋላ ሁለተኛው አዳም አደረገው። ሁለተኛው አዳም የሆነበት ምክንያት ቃል ሥጋ ሆነ፣ በመንፈስና በእውነት ተወልዶ በማን አደረ ይላል? በእኛ አደረ። መጀመሪያ አዳም በምን ምክንያት? በማታለል በሆነ ምክንያት ስለወደቀ ሁለተኛው አዳም ከራሱ ክንድ ፈልጎ አገኘና አመጣ። አንድ ሰው አሜን ይለኛል። እጅ ከፍ ካደረገ ሊባርክ በና ከዚህ በኋላ ዘራቸው የጨረሰ መርገም የሚሰብር ከአንተ ጉልበት ይወለዳል። ትውልዱ የጨረሰው መርገምን የሚቀጣ እግዚአብሔር ከአንተ ትውልድ ይነሳል አለ። አረ ከእናንተ ቤት ይነሳል አለ። አረ ከእኛ ቤት ይነሳል አለ። አንድ ሰው ጮኾ አሜን ሲል ይሁንለት። በማንም ፍቃድ አይደለም ኢየሱስ የተወለደው። በስጋና በደም ፍቃድ አይደለም የተወለደው። በብሉይ ኪዳን ዘመን ሰዎች እውነት እየመሰለ በጨለማ ነው የሚራመዱት። በጨለማ ለሚንቀሳቀሱ ሰዎች በመንገዳቸው ላይ ምን ወጣ ይላል? አሜን ጊኪ። እስኪ ኢየሱስ ብርሃን ነው በሉት። እኔ መልእክቱን እየጨረስኩ ነው። ኢየሱስ ብርሃን ነው በሉት። እስኪ ኢየሱስ ብርሃን ነው በሉት። ኢየሱስ ብርሃን ነው በሉት። ኢየሱስ እግዚአብሔር ልጅ ብርሃን ነው በሉት። ኢየሱስ ብርሃን ነው በሉት። በጨለማ ለተራመዱ ሰዎች፣ ለተንቀሳቀሱ ሰዎች፣ እየተራመዱ በመንገዳቸው ላይ እየተንገዳገዱ የሙሴ ስርዓትና ሕግን እየጠበቁ መጠበቅ ያቃቱ ሰዎች ይሞታል። በድንጋይ ተወግሮ በሚሞቱበት ጊዜ ሰዎችን ከኃጢአት ጎዳና ለማስመለጥ በአብ ቀኝ አንድ ሆኖ ተቀመጠ። ስጋው ቃል ሆኖ የነበረ ስጋ ለብሶ ገለጠ። እሱ ልጁ ኢየሱስ ይባላል። ከተኛው ኃጢአት ነፃ የሚያወጣ ኢየሱስ ነው። እሱ ተወልዶ ለእኛ አረፈ። አንድ ሰው አሜን ሲል ይሁንለት። ላይገባቸው ይችላል። እኔ እንደዚህ ብዬ ነው ማውጃቸው። ርዕስ እንደዚህ ነው። አዳኛችን ተሰጥቷል። ያዙትን፣ አጠገባቸው ያላችሁ ሰዎች ያዙት። አዳኛችን ተሰጥቷል በሉት። የሚያድነኝ ተሰጥቷል በሉት። የሚያድነኝ ተሰጥቷል በሉት። የሚያድነኝ ተሰጥቷል በሉት። የሚያድነኝ ተሰጥቷል በሉት። እስኪ አንድ ሰው አሜን ይለኛል። ከጨለማ፣ ከሞት፣ ከስቃይ፣ ከብርድ፣ ከዘላለም አዳምን ተከታትሎ ከመጣ ከጠላት ሰንሰለት፣ ከፍርድ ሰንሰለት፣ ከኃጢአት ሰንሰለት የተወለደ ኢየሱስ እኛን አስመለጠ። መውለዱ ለብዙ ሰዎች መነጋገር በጣም ሰው ሲወልድ መውለጃው ጊዜ ሲደርስ ሰው ቤት ላይ ነው የሚወልደው። አሁን በእኛ ዘመን ቤት ላይ የለም። ድሮ ዘመን ቤት ላይ ነበር። አሁን ቤት ላይ የለም። ሐኪም ቤት ነው የሚወለደው። አይደለም እንዴ? እዛ ነው። ድሮ ግን ቤት ላይ ነው። ውሸት ነው እንዴ? ዝም ብላችኋል። ውሸት ከሆነ ውሸት ነው ማለት አ
እውነት ነው።
አሜን አላችሁማ?
አሜን።
አሁን በሐኪም ቤት ነው። ኢየሱስ ግን ሲወለድ አንድ ሰው መውለጃው ጊዜ ሲደርስ የሚያስፈልገው ሁሉ ያዘጋጃል። አ ውሸት ነው።
ነው።
8 ወር ሲደርስ፣ 7 ወር ሲደርስ በቃ የሚያስፈልገው ነገር ሁሉ ይዘጋጅለታል። ከዛ በኋላ የሚያስፈልገው ሁሉ ይዘጋጅለትና ማርያም ግን፣ ቅድስት ድንግል ማርያም ግን በተዘጋጀችበት ስፍራ አይደለም፣ ሁሉ ነገር በተስተካከለበት ቦታ አይደለም የወለደችው። በሚያስጠላበት ቦታ ኢየሱስ ተወለደ። ለምንድን ነው ስል ሰዎች በሰለሞን ዘመን የሰራባቸው 40 ዓመት በሙሉ የተሰራ ቤተ መቅደስ ላይ ሰዎችን ሁሉ ቆነጃጅቶችን እስከ ዛሬ ድረስ እስራኤል ምድር ላይ እስከ ዛሬ ድረስ ባል ያላገባ ሚስት ሁሉ እዛ ይሰበሰባል። ምክንያቱም ትንቢት አላቸው። ኢየሱስ ግን በማርያም ነው የተወለደው። እነሱ ግን ኢየሩሳሌም ቤተ መቅደስ ላይ አዳኛችን ይወለዳል እያሉ እየጠበቁ ነበር። ኢየሱስ ግን በተጠበቀበት መንገድ አይደለም፣ ባልተጠበቀ መንገድ ተወለደ።
አሜን።
እስከ ዛሬ ድረስ ሮሜ ምዕራፍ ላይ እንደዚህ ይላል። ሮሜ መልእክት ላይ እስከ ዛሬ ድረስ እግዚአብሔር እያዩ እንዳያዩ ዓይኖቻቸውን ጨፈናቸው ይላል። እስከ ዛሬ ድረስ ሴቶች ራሳቸውን አዘጋጅተው መቅደስ ላይ በእኔ ይወለዳል፣ በእኔ ይወለዳል እያሉ የጠቡ ከዛሬ ከ2005 ዓመተ ምህረት በፊት፣ ከ2017 በፊት የናዝሬቱ ኢየሱስ ከተወለደበት ቀን ጀምሮ ሰዎች በእኔ ይወለዳል እያሉ ሴቶች በሙሉ ቤተ መቅደስ ላይ ሞልቶ ነው። መጽሐፍ ቅዱስ ነው የሚለው እስከ ዛሬ ድረስ። በአደባባይ ግን መውለዱ ያረጋገጠ፣ ሞትን ያሸነፈ፣ ኧረ አንድ ሰው ጮኾ አሜን ይለኛል። በመንፈስ አማካኝነት የተጸነሰ፣ በስጋ ፍቃድ ያልተወለደ፣ ሁለተኛው አዳምን ለማዳን ከአብ ቀኝ የተላከ እሱ ኢየሱስ ተወልዶልናል። እሱ ክርስቶስ ተወልዶልናል። እሱ የተቀባ አምላክ ነው። አለቅነቱ በጫንቃ አለ። እስከ አንድ ሰው አሜን ይለኛል። አለቅነቱ በጫንቃ የሰላም አምላክ ነው። የምን አምላክ?
የሰላም አምላክ።
የሰላም አምላክ፣ የሰላም አለቃ፣ የሰላም አለቃ ሁሉ እሱ ነው። እሱ ሰላማችን፣ ከሱ ውጭ ሌላ ሰላም የለንም። እስኪ እጆቻችሁን አወዛውዙን። አንተ ሰላሜ ነህ በሉት።
አንተ ሰላሜ ነህ።
ኢየሱስ በሉት።
ኢየሱስ።
አንተ ሰላሜ ነህ።
አንተ ሰላሜ ነህ።
ኧረ እባካችሁ እጆቻችሁን ያወዛወዛችሁ አንተ ሰላሜ ነህ በሉት።
አንተ ሰላሜ ነህ።
ኢየሱስ ሰላማችን ነው በሉት።
ኢየሱስ ሰላማችን ነው።
አለቅነት በጫንቃ አለ። የሰላም አለቃ፣ የሰላም አለቃ። ይህ የተወለደ ሕፃን ዝም ብሎ የተወለደ አይደለም። ጡትን የሚያጥብ አይደለም። ተወልዶ በዙፋኑ የተቀመጠው ሄሮድስን ያስደነገጠ ትልቅ ንጉሥ ነው። በዙፋኑ የተቀመጠውን አስደነገጠ። በትልቅ ትልቅ ንጉሥ በዙፋኑ የተቀመጠ ለምንድን ነው ስል ለካ የተወለደ ሕፃን ይሁን እንጂ ንጉሥ ነው። አሜን አላልክማ? ኢየሱስ ሰውየው በጣም ስሙት። ማን ነው የተወለደ ስል የአይሁድ ንጉሥ ነው። ኢየሱስ የአይሁድ ንጉሥ አይደለም፣ የዓለም ንጉሥ ነው። ሰውየው መጀመሪያ ጊዜ የደነገጠበት ምክንያት አይሁድ ላይ እኔ ንጉሥ ነኝ፣ ሄሮድስ የሚባል ገዳይ ማለት ነው። ገዳይ ማለት ከኤሳው ወገን ነው የመጣ። ኤሳው ማለት ኤደን ነው፣ ገዳይ ማለት ነው። ምክንያቱም ሄሮድስ አይሁድ ተንኮለኞች ስለሆኑ አማኞች ላይ ብዙ መከራ ሊያበዙ ስለፈለጉ ሌላ ንጉሥ አምጥቶ አስነገሳቸው በራሳቸው ላይ፣ በሕይወታቸው ላይ። ሄሮድስ ግን በይሁዳ ላይ መነገስ አይፈቀድም። ምክንያቱም የእስራኤል ወገን የይሁዳ ወገን አይደለም። ሌላ ወገን አምጥቶ ገዳዩን አስቀመጡ። ለምንድን ነው ስል በኢየሱስ ስም የሚነሳው በመንፈስ ቅዱስ በ revival የሚነሱ ሰዎች እንዲገሉ አስቀመጣቸው። ማን ነው የተወለደ ስል ማቴዎስ ወንጌል ምዕራፍ 2 ላይ የአይሁድ ንጉሥ ነው። የአይሁድ ንጉሥ አይደለም፣ የዓለም ንጉሥ ነው።
አሜን።
የተወለደ ዓለምን shake የሚያደርግ፣ አጃማ ከማ ሱፕራያ፣ ዓለምን የሚቆጣጠር በእጁ የያዘ፣ ፍጥረቱን ሁሉ የፈጠረ ሕፃኑ ተወልዷል።
አሜን።
ያ የተወለደ ሕፃን ተሰጥቶልናል።
አሜን።
ስሙ ኢየሱስ ይባላል።
አሜን።
ሲጠራ በሽታ ይቀልጣል።
አሜን።
ሲጠራ መተት ይቀልጣል። ሲጠራ አቺያራ ኮማዳባያ።
አሜን።
ኧረ አንድ ሰው ጮኾ ሕፃኑ ተሰጥቷል በሉት።
ሕፃኑ ተሰጥቷል። አሜን።
አልሰማችሁ? በጣም ስሙት። ሰውየው ማቴዎስ ወንጌል ምዕራፍ 2 ላይ ቁጥር 2 ወደ ታች በምታነቡበት ጊዜ እንደዚህ ይላል። ምንድን ነው ስል ሕፃን ተወልዷል አለ። ሰማችሁ?
አዎ።
ምን ሆኖ ተወልዷል?
ሕፃን ተወልዷል።
ዋሰን አሜን ጊ።
አሜን።
ይሄ ከዋራ ተው ታጋጋትስ።
አሜን።
ዋሰን አሜን ጋ።
አሜን።
ዋናይቻ ዋሰን አሜን ጋ።
አሜን። አሜን።
ለተና ዋሳ ዋሰ ጊስ።
አሜን።
ጋሞ የለትስ ወኪያ ታጠጫ ነው።
አሜን።
ዋሰን አሜን ጋ።
አሜን።
ኦኔ አረገቼ ሱንተ ሱንታ በደለስ የለትናጌ ዴሪያ ያተስ።
አሜን።
ኮኮሰስ ወርቂያ ማራራ ቡቼስ ቀረስ ወርቃራ።
አሜን።
ሱንታይ ጤሶ ለኢየሱስ ገለተስ ዋሰን አሜን ጊ አሜን። ሲያሰ
አሜን። አሜን።
ሲያሰ ኩሸ ታቆ ሰላላ ኢየሱስ በሉት።
ኢየሱስ።
አንድ ሰው ኢየሱስ ይበለኝ።
ኢየሱስ።
አሁንም ኢየሱስ ይበለኝ።
ኢየሱስ።
አንድ ሰው ኢየሱስ ይበለኝ።
ኢየሱስ።
አንድ ሰው ጮኾ አሜን።
አሜን።
ሰውየው የደነገጠበት ምክንያት መጀመሪያ የአይሁድ ንጉሥ ናት። የተወለደ እኮ ብላቴና ነው፣ ብላቴና ነው። ዛሬ የተወለደ ትንሽ ብላቴና እንዴት ንጉሥ ያስባል? ትንሽ ብላቴና እኮ ዛሬ ተወልዶ ማታ የሚያስደነግጥ። ይሄ ለምሳሌ አንድ ልጅ ተወልዶ ሲል ማን ይፈራል? እዚህ አካባቢ አንድ ልጅ ተወልዶ ስል የሚፈራ ሰው አለ? ልባርክ በና ከዚህ በኋላ የሚያስፈራ ቅባት በውስጥ ላይ ይገባል።
አሜን። ኢየሱስ።
ማንም ሊደበቅ የማይችለው ቅባት በውስጥ ላይ ይገባል።
አሜን።
ያ ሰው እኔ ካለ ጮሆ አሜን።
አሜን።
መጀመሪያ ጊዜ ሄሮድስ ምዕራፍ 2 ላይ የደነገጠበት ዓላማው የአይሁድ ንጉሥ ማን ነው ስል ተወልዷል አሉ። ሰብአ ሰገል እንደዚያ የአይሁድ ንጉሥ ተወለደ ያል የተወለደ የአይሁድ ንጉሥ አይደለም፣ የዓለም ንጉሥ ነው።
አሜን።
የአይሁድ ንጉሥ ብቻ አይደለም እኮ የዓለም ንጉሥ ነው።
አሜን።
አንድ ሰው አሜን ካለ ይሁን።
አሜን።
ይሄ የተወለደ ብላቴናው ለዛ ነው ሐዋርያት ሥራ ላይ ብላቴና በኢየሱስም ይላል። ብላቴና በማስብ በኢየሱስ አለቅነቱ በጨንቃ ላይ ስላለ ሰውን ያስፈራል። ዋናው ንጉሱ የተቀመጡን እያስፈራ ነበር። አሙኩቻራ ሀናነ ቤቤሬ ዛያ ተካማ ውጃ ቡቴሪያ ሶፕራሻ ሰላም ካሞንታኒያ መርገምን የሚያራግብ ቅባት አለ።
አዳኛችን ተሰጥቷል።
አዳኛችሁ ተሰጥቷል በሉ።
አዳኛችን ተሰጥቷል።
ከዚህ በኋላ ሞት አይከተላችሁ።
አሜን።
ሞት አይከተላችሁ።
አሜን።
ሰር እየጨረሰ እርግማን አይከተልልኝ። የኢየሱስ ክብር ይከተልኛል።
አሜን።
አንድ ሰው አሜን ይለኛል።
አሜን።
ይህ የተሰጠ አዳኛችን ከምንድን ነው የሚያድን? በጨለማ ለተጨነቀች ነፍስ ነው። ይሄ ኢሳይያስ ላይ የሚናገረው የብር ማጣት፣ የገንዘብ ማጣት፣ የቤት ማጣት የተጨነቀች ነፍስ አይደለች። የሙሴ ሕግና ስርዓትን ለመጠበቅ የተቸገረች ናት። ተስፋ የሌለች ናት። ፍርድ እየጠበቀች በዚህ መስዋዕትን ሲቀር ሌላ ኃጢአት ይሰራል። አንድ ጊዜ በመውለዱ ሁሉ ነፃ ያደረገ ወይ አንድ ሰው አሜን ሲል ይሁንለት።
አሜን።
አንድ ጊዜ በመውለዱ እኛ ከአብ ጋር ያስታረቀ ኩሸቶኮቲ የሚያስገርም የአምላክ ክንድ አለ። በሉት፣ የሚያስገርም በሉት፣ የአምላክ ክንድ አለ።
የአምላክ ክንድ አለ።
የአምላክ ክንድ አለ።
የአምላክ ክንድ አለ።
ይታየኛል በሉት፣ ይታየኛል በሉት፣ ይታየኛል በሉት።
ይታየኛል። ይታየኛል። ይታየኛል።
ዛሬ በሉት አዳኛችን ተወልዶልናል፣ ተሰጥቶልናል፣ ተሰጥቶልናል።
አዳኛችን ተወልዶልናል። ተሰጥቶልናል። ተሰጥቶልናል።
በእጃችን ውስጥ አለ፣ በልባችን ውስጥ አለ።
አሜን። አሜን።
እሱ ያድነናል።
አሜን።
እሱ ነፃ ያወጣናል።
አሜን።
እሱ ይቀበላል።
አሜን።
እሱ ከሞት ያስመልጠናል።
አሜን።
አለ አንድ ሰው ጮኾ አሜን ሲል ይሁንለት።
አሜን።
እስከ አዳኛችን ተወልዶልናል በሉት።
አዳኛችን ተወልዶናል።
በጣም ስሙ ድንቅ መካር ስሙ
ድንቅ መካር
ብላቴና ነው።
ነው።
ብላቴናው ድንቅ መካር። አሜን አትሉም እንዴ?
አሜን።
ትንሽ ብላቴና ዛሬ ተወለደ፣ ድንቅ መካር ተብሎ ይጠራል።
አሜን።
አሜን።
የሰላም አለቃ ነው። ሁሉ ነገር ሰላም። እኔ ሰላምን እሰጣችኋለሁ፣ እተውላችኋለሁ። እኔ የሚሰጠው ሰላም ዓለም እንደሚሰጥ አይደለም።
ዓለም
ምክንያቱም የሰላም አለቃ፣ አለቃ ማለት አዛዥ ማለት ነው።
አሜን።
ሰላምን ሁል ጊዜ የሚያዝዝ የናዝሬቱ ኢየሱስ ነው።
አሜን።
ከሱ ውስጥ ነው ሁል ጊዜ ሰላም የሚመነጨው።
አሜን።
እሱ ሰላማችን ነው።
አሜን።
እሱ አዳኛችን ነው።
አሜን።
እሱ ያድነናል፣ ይቀበላል፣ ያስነሰናል። ከእሱ ጋር ከሆነ የተኛው መርከብ አይዝልም።
አሜን።
እስከ አንድ ሰው አሜን ሲል ይሁንልን።
አሜን።
አለቅነት በጫንቃ ላይ አለ። ይህ ማለት አለቅነት ማለት ጫንቃ ላይ አለ ማለት ኢየሱስ የማይገዛ ፍጥረት አለ እንዴ?
የለም።
አ? ኢየሱስ ማይንቀጣቀጥ ፍጥረት፣ ሁሉ ፍጥረት ይንቀጣቀጣል። ለምንድን ነው ስል ስሙ ላይ ኃይል አለ። ብላቴና ይሁን እንጂ ንጉሱን ያስፈራል። በማየታቸው ብላቴና ይሁን እንጂ ጡትን የሚያጠባ ልዩ ልዩን እንጂ በኢየሱስ ምክንያት እኮ በጣም ከባድ ሰዎች ከ2 ዓመት በታች የተገደሉበት ቦታ ነው። ለምንድን ነው ስል ኢየሱስ እንዲሞት? ኢየሱስ እንዲሞት አምላክ አይደለም። ምክንያቱም የሞት ስልጣን በእጁ አለ። እስኪ አሜን ይለኛል። እኔ በዚህ አጋጣሚ ልተንበይና ልጨርስ። አቻካታራባኒ ይሄ አዳኙ በሚመጣው ዘመን ድረስ የአንተ ነገር ከተሰወረበት ቦታ ያገልጣል።
አሜን።
አቻካታራባኒ በሚመጣው ዓመት በራስህ እግር ትቆማለህ።
አሜን።
ተጨንቃ ለነበረች ከእንግዲህ ጨለማ
አይሆንም።
ይህንን አዋጅ እንድታወጁ ፈልጋለሁ። የተጨነቀች ከእንግዲህ በኋላ ከእንግዲህ በኋላ ጨለማ ከእንግዲህ በኋላ ጨለማ ምክንያቱም
አይጨልምም። አይሆንም። አይሆንም።
ከእንግዲህ ወዲህ ዛሬ ከእኔ ጋር አፍ ካለ ያለ ያውጃል።
ጨለማ አይሆንም።
ከእንግዲህ ወዲህ
ጨለማ አይሆንም።
እኔ አይቻለሁ። አንድ ሰው ላይ ብርሃን ሲወጣ አይቻለሁ። ከእንግዲህ ወዲህ ትናንት ሊጨልምባችሁ ይችላል።
ጨለማ አይሆንም።
ትናንት ግራ ሊጋባችሁ፣ ትናንት የሆነ ነገር ሊሆን ይችላል። ዛሬ ግን ብርሃን እየወጣ ነው። ከእንግዲህ ወዲህ ኧረ አፉ ያለ ሰው ያውጃል በሕይወቱ ላይ ከእንግዲህ ወዲህ በልጆቻቸው ላይ አውጁ፣ በሕይወታቸው በትዳሮቻቸው ላይ አውጁ፣ አውጁ።
ጨለማ አይሆንም። ጨለማ አይሆንም።
ከእንግዲህ ወዲህ ከእንግዲህ ወዲህ ከእንግዲህ ወዲህ በመንገዳቸው ላይ ከእንግዲህ ወዲህ ጨለማ አይሆንም በሉት።
ጨለማ አይሆንም። ጨለማ አይሆንም። ጨለማ አይሆንም። አሜን። ጨለማ አይሆንም።
በመንገድ ላይ ከእንግዲህ ወዲህ ጨለማ አይሆንም በሉት።
ጨለማ አይሆንም።
ወደ ጮኸ ከእንግዲህ ወዲህ ጨለማ አይሆንም በሉት።
ከእንግዲህ ወዲህ ጨለማ አይሆንም።
ራማዶቫን ያሰካ ፕራባስ ሄሌቤስኮ ፕራባን ሂፓራት ያካባቻዲያ ምክንያቱም የሚያድነን ስለተሰጠን።
አሜን።
ያዙትን እንደዚህ በሉ። ኢየሱስ እያለ nena xomoosanawu yibeenna, nenaara daana yiis yaaga።
Tanaara daanawu yiis። አሜን።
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 በቤት ላይ የተወለደ የተሰጠ የተወለደ ለምሳሌ የተወለደ ልጅ ሲሰጥ ከቤቱ ይሄዳል?
ሄድም።
እ?
አይሄድም።
ይሄዳል ወይ?
አይሄድም።
በቃ የተሰጠ ልጅ አንደኛችን ከኛ ጋር ይውላል።
አሜን አሜን።
አንዳንድ ጊዜ እንደዚህ አይነት ጸሎት አጸልዩ። ጌታ ሆይ በቃ አንተ ከኔ ጋር በቃ ከአንተ ጋር ለመኖር መጥቷል። እግዚአብሔር ከአንተ ጋር እኮ አንተን ጉብኝት ለማድረግ ሰው መሰለህ። በቃ ከአንተ ጋር ለመኖር መጥቷል። አንዴ ከሰማይ ጥሎ
አሜን።
አንዳንድ ጊዜ እግዚአብሔር አንተ ከኔ ጋር ካለ በቃ ነና ደስ ጦሶ ነተና ዲኮ ጎባ በቃ ከአንተ ጋር ቢሮ ቶማስ ነው ይዲዚ ቢሮ ተወሰደና አንተ ጋር አብሮ ይገባል። አብሮ